ደግሞ ቁስልህን የውሻ ቁስል ያርግልህ ነው የምለው ወንድሜ። እና ሶፊ ደግሞ ሄዳለች እንግዲህ በቃ ምንም ማድረግ አይቻልም። ራስን ማጽናናት አለብህ። ራስን ደግሞ በቃ ጠንከር ሰው ጠንከር ማለት አለብህ ማለት ነው ወንድሜ። ይዞክ ሁሉም ያልፋል። እንግዲህ እሷ ብቻ አይደለችም፣ ፈጣሪ የተሻለ አለው እና ለምክንያት ነው ሁሉም ነገር ማለት ነው። በቃ እንዲህ ሆኗል፣ መመለስ አይቻልም። ፈጣሪ ያበርታክ ነው የምለው። ፈጣሪ እንግዲህ ብርታት፣ ጥንካሬ። ሶፊ እኔ መልካም ማለት ነው። ዱባይ ገብታለች እና አሁን ያለችበት ሁኔታ ይሄን ይመስላል። በጣም ያሳዝናል ማለት ነው። ቶፊቅ።
አሰላሙ አለይኩም ረህመቱላሂ ወበረካቱሁ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁኝ። ሰላማችሁ ብዝት ትረፍረፍ ይበልልኝ። እና የእነሱ አንድ ላይ ሆነው አብረው ፍቅራቸውን እያጣጣሙ ሊሆን ይችላል። ግን በቀደም ዕለት የሆነች ልጅ ብላለች አላልኳችሁም? አሁን ደግሞ ጭራሽ ሲወርቅ የሆነው የደረሰበት ጉዳት የውሻ ቁስል ያርግልህ ምናምን ይላሉ ማለት ነው። መቼ ነው የወደቀው? አረ በጭራሽ አልወደቀም፣ አልወደቀም። ወሬ አታብዙ። የእውነት እንደ ዝም ብላችሁ አልኮናችሁን እየተቀባችሁ ይሄ ምንድን ነው ትውታችሁን እየተቀባችሁ እየመጣችሁ ወርቀን ተደብድበን ተገጣጥበን ኧረ ስንት ነገር አለ ትላላችሁ ማለት ነው። ለማንኛውም ማለት ነው እሷ ያመጣችው እንግዲህ አጠር አጠር ያሉ ቪዲዮዎችን ቢሆንም ይሄው ሶፊ ገብታለች ዱባይ ያለችበት ቦታ ላይ ሁና እንደተነሳ ያርጋ ነው ቪዲዮውን የሰራችው ማለት ነው። አለኩል ያህልን እኔ የእውነት ለመናገር ማለት ነው እስካሁን እየሰራሁበት የነበረው ከመጀመሪያው ያለውን ነገር ሳይ እንደውም እኮ ከመጀመሪያው እንትናን ማርያናን ተነቅሶ ባሳያት ሰዓት prank ም ስለመሰለኝ ቦታም አልሰጠሁትም። አጋጣሚ ቲክቶክ ላይ ሳገኘው ዝም ብዬ ነው ያለፍኩት። እኔ ቪዲዮ መስራት የጀመርኩት መቼ ነው? ልክ ሶፊ ሻንጣዋን ሲወጣም ይዣ ስወጣም አልሰራሁም። አሁንም እንደዛው ስለመሰለኝ አክስቷ ጋር መግባት ተጀመረ ወደዚህ መሰለኝ እንደዛ ነው። በቃ ይሄ ነገር ምር ነው እንዴ? ለምን ይጣላሉ ዛሬ እነሱ ለምን እንደዚህ ይሆናሉ በሚለው ያን ነገር መስራት የጀመርኩት ማለት ነው። እና አሁን ላይ ሳስባችሁ በቃ የምር በጣም ያስጥላል። በጣም ነው የሚያስጠላው። የእውነት እብድ ሆኖ ሰራ። ተደበደብኩ ብሎ መጣ። ብዙ ብዙ የማያደርጋቸው ነገር የለም ቶፊቅ ማለት ነው። አሁን ደግሞ አንዲቱ ዝም ብላ ገብታ ረክ ቶፊቅ ሲሄድ ሲሮጥ የወደቀበት ሶፊ ዱባይ ገብታለች ያለችበት ሁኔታ እንደዚህ ነው ምናምን። ለምን እነሱ አልሰሩም ቪዲዮውን? እሺ ኧረ ተው አታስመስሉ። ማስመሰልም እኮ ልክና መልክ አለው። ወላሂ የማስመሰልም ልክና መልክ አለው። አታስመስሉ። ማስመሰል ጥሩ አይደለም። ማስመሰል ጥሩ አይደለም። የእውነት ሀራም ነው። በተለይ ለሙስሊም ወገኖቻችን ለሙስሊም ወንድሞቻችን ጥሩ አይደለም፣ አይመጥናችሁም። የእውነት ማለት ነው። በጣም ታስጠላለህ ተውፊቅ የእውነት። እና አሁን ደግሞ የውሻ ቁስል ያርግልህ። ይኸው ቶፊቅ ሶፊን ፍለጋ ሲሮጥ ወርቆ እንደዚህ ሆኖ መጣ። ሶፊ ዱባይ ገብታለች። ያለችበት ሁኔታ አንቺ ነበርሽ የተቀበልሻት፣ አንቺ ነሽ ክፍል አዘጋጅተሽ ምናምን። ስለዚህ የመለያየታቸው ምክንያት አንቺ ነሽ ማለት ነው፣ ሌላ ሰው አይደለም። የሚገርም ነው። እና ለማንኛውም ማለት ነው እንደዚህ ያለ ነገር ይቅርብን፣ ይቅርባችሁ። ጥሩ አይደለም፣ የእውነት ጥሩ አይደለም። እና እንደዚህ አይነት ነገር እኔ አሁን prank በሚሰሩ ሰዓት የመጨረሻ ሁሉም ሰው ያኔ prank ይሰራል፣ ሌላውም ሰው እየተቀባበለ ይሰራል፣ ይፈተፍታል ምናምን እያወቀ ቢሆን እንኳ prank መሆኑን እያወቀ ቢሆን እንኳ ይሰራዋል ማለት ነው። እኔ ግን አልሰራም፣ እንደዚህ አይነት ነገር ጥሩ አይደለም ብዬ አልሰራም ነበር። አሁን ግን የእውነት እንዴት እንደተታለልኩ አላውቅም። አታላችሁኛል። እኔ ወላሂ እውነት ነው ብዬ በጣም አሳዘነች በሰዓቱ ሶፊ በቃ ያኔ አሳዘነችኝ፣ የእውነት በጣም አሳዘነችኝና ውይ ለምንድን ነው ይሄ ልጅ ሁልጊዜ እንደዚህ የሚያስለቅሳት? ሁልጊዜ እንደዚህ የሚሆኑት ለምንድን ነው? በዚህ እድሜያቸው ፍቅርን በማጣጣም ላይ ጭራሽ ጠብን እያጣጣሙ የሚኖሩት በምንድን ነው? ለምንድን ነው ብዬ ነበረ። ግን አሁን ሳያቸው እነዚህም fake ነው፣ በ fake እየተጫወቱብን ይመስለኛል።
እና አሁን ደግሞ ሌላይቱ እዛ ውስጥ ያቀባብታ ምናምን አምታ ቶፊቅ ወርቆ እንትን ያለበት ምናምን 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 ለያሼካ አረ እንዲያው አትጫወቱብን፣ የእውነት አትጫወቱብን፣ ወላሂ አትጫወቱብን፣ ህዝቡን አትጫወቱበት። የሽቀላም እኮ አለው ልክና መልክ። የ prank እኮ ያረጋል ሰው፣ ሁሉም ሰው prank ያረጋል። ግን አሁን prank ኡ ያኔ የተነቀሰው ነገር እሱ መሪያናን የተነቀሳት ነገር fake ነው ብሎ ነው ያሳየው። አልተነቀሰም ነው የምትለው ይች ልጅ ቅድም ያላመጣሁትም እንዲሁ ውሸት ነው፣ fake ነው፣ አልተነቀሳትም። ይሄው እንደዚህ ገልጦ እያሳያት በነበረበት ሰዓት የለውም እያሉ ነው። ሲጀመር ባለትዳር ሰው fake ም ቢሆን ከሌላ ሴት ጋራ ይሄንን ነገር ማድረግ የለበትም። እሷ በቃ እውነት መስሏን ነው ይሄ ነገር እውነት መስሏን ነው። እሱ እንደለመደው በላጤነቱ እንደለመደው ሊጫወት ሊንዘላዘል ነበር አዛሽ ማርያና ጋር ሄዶ ሲንዘላዘልና ሲላገግ የነበረው። እና ስለዚህ ምን አለች ልጅቱ? Fake ነው አልተሰራውም፣ ውሸት ነው። እና ማሪያና ለምን እንደዛ ብላ አስተላለፈች? ማሪያና መሳሪያው እውነት ነው ተሰርቶታል ምናምን፣ እኔ አላዘዝኩትም፣ እኔ አላልኩትም፣ ተሰርቶ መጥቶ እኔ ለራሴ ደንግጫለሁ ምናምን ምናምን ያለችው። እንግዲህ ለምንድን ነው እንደዚህ እያላችሁ ልጅቱን ግራ የምታጋቧት? ለምንድን ነው ልጅቱን እንደዚህ እያላችሁ የምታስለቅሷት? ለምንድን ነው ልጅቱን ግራ የምታጋቧት? ገና በልጅነቷ ማለት ነው። እና አሁን እኛንም ተጫውታችሁብናል። የስራችሁን ይስጣችሁ። ሌላ ምንም አልልም። አሁን ደግሞ ተገጣጥሞ መጣ። ማሳከሚያ እንድንልክለን ነው፣ ማሳከሚያ እንድናዋጣለን ነው። ኧረ በለው አሁንስ አበዛችሁት፣ የእውነት አበዛችሁት። እና ስለዚህ fake ኣችሁን ይበቃል፣ አቁሙ። Fake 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 እያረጋችሁ እኛንም fake አረጋችሁን ማለት ነው። ሺሻ ቢገብቻ እየሁኝ እውነት መስሎኝ በቃ ማለት እኔ ሶፊ የዛኔ እንደዛ ስታለቅስና እንደዛ ስትሆን የሆነ ያሳለፍኩበትን የሆነ ያሳለፍኳት ጊዜ ነበረች። ያ ነገር ነው ትዝ ያለኝ። እንዴት እንደዚህ ያደርጋታል? በቃ የሆነ በቃ ላለ የሴትነት ስሜት ሴት ሆናችሁ የተበደላችሁ ሰዎች ይገባችኋል መቼም። ልክ እንደዛ በሚለው ነው። ሴት ሆናችሁ መቼም የተጎዳችሁ ሰዎች ታውቁታላችሁ። ሴት ሆናችሁ ወንድ የበደላችሁ ሰዎች ታውቁታላችሁ፣ ሁላችሁም ማለት ነው። በብዙ በሚባል ደረጃ ሴት ያልበደላት ሴት የለችም። ወንድ እንትን ይሄ ይቅርታ፣ ወንድ ያልበደላት ሴት የለችም። ብዙ አሉ፣ በብዛት የሚባሉ አሉ። እና እንደዛ ስለሆነ fake ኣችሁን እያመጣችሁ እናንተ እዚህ ጋር ትጫወታለህ። ልጅቱ ግን እዛ ሄዶ ሲሰራ እሷ ያለች አዲስ አበባ፣ ያቺ ያለ ባህር ዳር፣ ባህር ዳር ድረስ ሂዶ ይህን ነገር ሲሰራ እሻ ምን ይሰማታል? እሺ አሁንስ ምን ይሰማታል? ኧረ ከባድ ነው። እንኳን አይደለም እንደዛ ሄዶ ያንን ነገር ተሰርቶ አይደለም አንድ ሴት አንድ የምንወደው ወንድ አንዲትን ሴት ሰላም ነው ብሏት እንኳን ካለፈ ምን አይነት ስሜት ነው የሚሰማን አንዳንዶቻችን ማለት ነው። እንኳን አይደለም እንደዛ አይነት ስራ እና ምን እያላችሁ ምን ብላችሁ ነው የምታስቡት? ምን አይነት አስተሳሰብ ነው? እና ስለዚህ fake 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 የሆነ ስራ እና ብርሽ የሚሰሩ fake፣ እናንተ የምትሰሩ fake። እናንተ እንኳ ቢያንስ እውነተኛ ነገር ነው ብዬ ነበር ይሄን ነገር የገባሁት። Fake fake ናችሁ። ኑሯችሁ fake፣ ስራችሁ fake፣ ሁሉ ነገራችሁ fake። መልካችሁን፣ ቁንጅናችሁን፣ ጉብዝናችሁን፣ ጉልበታችሁን፣ ሁሉ ነገራችሁንም fake አረጋችሁት። አላህ ስብሐነ ወተዓላ ጥሩ አድርጎ ሰርቷችሁ፣ መልካም አድርጎ ሰርቷችሁ፣ አሳምሮ ሰርቷችሁ ለሚያምረው ወንድ የምታምር ሴት ሰጥቶት መቼም እኔ አይደለሁም ያመጣኋት እንዲያትል አላህ ነው የሚያገናኘው። እኛ ስበብ ብቻ ነን። እኔ ነኝ ያመጣኋት አትልም። እሷም እኔ ነኝ ያገኘሁት፣ እኔ ለፍቼ ነው ያገኘሁት አትልም። አላህ ነው፣ እኛ ስበብ ነው። እኛ ስበብ ብቻ ነው የምናደርገው። ስለዚህ አሳምሮ ሰጥቷችሁ ያንንም ወንድ ለዚያ ሴት አሳምሮ ሰጥቷት፣ ግን እናንተ አሳምሮ መያዝ አቃታችሁ። እናንተ ፍቅራችሁን ማጣጣም አቃታችሁ። እናንተ ፍቅራችሁን ጥሩ አድርጎ መያዝ አቃታችሁ። ሁሉን ነገር fake አረጋችሁት። ሁሉን ነገር fake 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 አረጋችሁት። ኑሯችሁን fake፣ አለባበሳችሁ fake፣ ሁሉ ነገር fake። እና ፍርዶስ የምትለው ነገር አላት የቡታጅራዋ፣ ሁሉም ነገር fake ነው ብላለች። እውነት ነው፣ fake ነው፣ fake fake። እና ስለዚህ ሶፊ በዛን ሰዓት እንደዛ ስትሆን ውይ ወይኔ ይች ልጅ ምናምን ብዬ ነበር በሰዓቱ ማለት ነው። ለማንኛውም ማለት ነው like፣ share፣ subscribe እያደረጋችሁ መልካም ቆይታ ሁላችሁ እና ስለዚህ fake ኣችሁ ይብቃ፣ በቃ በቃ ነው የምለው እኔ በበኩሌ ማለት ነው። መልካም ቀን መልካም ጊዜ ይሆንላችሁ። መልካም የስራ ጊዜ፣ መልካም የስራ ዘመን። ከ fake ነገር ወጥታችሁ ነው ማግኘት የምፈልግ።